ችሎታችሁ ወይም ደግሞ ድክመታችሁ የእናንተን ብቻ አይደለም፣ የሌላ ሰውም ሊሆኑ ይችላል። መግለጽ ብትፈልጉ በእንግሊዝኛ ቋንቋ የምንጠቀማቸው ቃላቶች አሉ። እነዚህን ቃላቶች ዛሬ የምነግራችሁ ይሆናል። ዛሬ የማካፍላችሁ በተለያዩ ሁኔታዎች ውስጥ ሆናችሁ የምትጠቀሟቸው ሀረጎች ናቸው። ስለዚህ እንዴት ትጠቀሙታላችሁ? ለምሳሌ አሁን interview ውስጥ ብትሆኑ ወይም ደግሞ እኔ እንግሊዘኛ ላይ ጎበዝ ነኝ፣ እንትን ላይ ጎበዝ ነኝ፣ ስራ ላይ ጎበዝ ነኝ፣ እሱ ስራ ላይ ጎበዝ ነው፣ ደካማ ነኝ እዚህ አካባቢ ላይ፣ እንደዚህ እንደዚህ አይነት አገላለጾች እንዴት ትገልጻላችሁ? እሱም ብቻ አይደለም፣ በተለያየ መልኩ እንዴት ትገልጻላችሁ? አንድ አይነት መልክ ይዛችሁ ብቻ ሳይሆን የተለያየ ሁኔታን ተጠቅማችሁ መግለጽ የምትችሉባቸው ሁኔታዎች በምሳሌ እነግራችኋለሁ ማለት ነው። እንድትከታተሉ በትህትና ጠይቃችኋለሁ። Hello, beautiful people, my name is Nabil and you gotta speak to reach. የመጀመሪያው የምንመለከተው ነጥብ ድክመታችሁ አሊያም ደግሞ ችሎታችሁ በእንግሊዝኛ እንዴት ትገልጻላችሁ? እኔ በዚህ ላይ ጎበዝ ነኝ ወይም በዚህ ጉዳይ ላይ ጎበዝ ነኝ ማለት ብትፈልጉ I'm good እንላለን። እስኪ ድጋሚ I'm good ወይም ደግሞ I am good ማለት ነው። I am good፣ ያው good ታውቁታላችሁ አይደለ? ይችን ቃል ጥሩ ማለት ነው። So I'm good ትሉና ከዛ በኋላ at ትጠቀማላችሁ። Preposition at። So I'm good at ትላላችሁ። ለምሳሌ እንግሊዝኛ ላይ ጎበዝ ነኝ ማለት ብንፈልግ፣ እናንተም ጎበዞች ናችሁ by the way። አሁን እንደዚህ በምትማሩበት ጊዜ እየተሻሻለ እየተሻሻለ ምን ለውጥ እንደምታሳዩ እርግጠኛ ነኝ። ስለዚህ እንግሊዝኛ ላይ ጎበዝ ናችሁ። ይህንን ራሳችሁ ማሳመን ይኖርባችኋል። So I'm good at English ይሆናል ማለት ነው። ወይም ደግሞ እንግሊዝኛ በማውራት ጎበዝ ነኝ፣ I'm good at speaking English ማለትም ይቻላል። Okay, so I'm good at speaking English። አሁን እዚህ ጋር ቃሉ ማን ነው የቋንቋን ብቻ ማስቀመጥ እንችላለን። አሊያም ደግሞ ከቋንቋ ጋር የሚገናኝ አንድ ቅርንጫፍ ወይም ደግሞ የመናገር ክህሎቱን፣ speaking የሚለው ምንድን ነው? አንድ የቋንቋ ቅርንጫፍ ነው። ከአራቱ ቅርንጫፎች speaking፣ listening፣ writing እና ምን reading አይደለ? እነዚህ አራት ቅርንጫፎች የቋንቋ ቅርንጫፎች ናቸው። ስለዚህ ከዛ ውስጥ speaking አንዱ ነው። ስለዚህ አንዱ ቅርንጫፍ ስናስቀምጥ ምን ይሆናል ማለት ነው? I'm good at speaking English። ሌላ ቋንቋ ቢሆን ደግሞ ምን ይሆናል? I'm good at speaking Spanish ሊሆን ይችላል። I'm good at speaking French ሊሆን ይችላል። ምንም ይሁን ምንም ቋንቋው ከዛ በኋላ ማስቀመጥ ትችላላችሁ። ይሄ በቋንቋ ደረጃ ነው። እስኪ ደግሞ በሌላ ነገር እንየው። ልትቀጠሩበት የፈለጋችሁት ተቋም አለና በ interview ወቅት ወይም በቃለ ምልልስ ወቅት ምን ላይ ጎበዝ ናችሁ ብትባሉ፣ ለምሳሌ ችግሮችን የመፍታት ችሎታ አለኝ ማለት ብትፈልጉ ምን ትላላችሁ? I'm good at፣ አሁንም እንዳለችው እሷ አትለወጥም። I'm good at solving problems ይሆናል ማለት ነው። I'm good at solving problems። አያችሁ፣ solving ማለት ምንድነው? ነገሮችን ማስተካከል ወይም ደግሞ መፍታት፣ solving problems። ስለዚህ ችግሮችን የመፍታት ክህሎት አለኝ እያላችሁ ነው። እስኪ በሌላ ምሳሌ ደግሞ እንመልከት። ሌላ እናንተን የሚገልጻችሁ ነገር ወይም ክህሎታችሁ የሚገልጽ ነገር፣ ለምሳሌ ከሰዎች ጋር የመግባባት ክህሎት አለኝ። ስለዚህ ምን እንላለን? እስኪ እናንተ በሉ ከኔ ጋር። I'm እሺ good እሺ at፣ I'm good at ምን? Communicating effectively። I'm good at communicating effectively። Communication ዋናው ቃሉ ነው አይደለ? ስለዚህ ድርጊት ስለሆነ እዚህ ጋር communicate የሚለውን communicating at activity ስለሚመጣ ከዛ በኋላ activity የመጣን ነገር እንዳለ ሆኖ ወይም ክህሎት ከመጣ ምን እንጠቀማለን ማለት ነው? Ing፣ በ verb ኡ ላይ ing እናስቀምጣለን። ካስተዋላችሁ ቅድም speaking አደለ? Solving፣ ከዛ በኋላ communicating፣ አያችሁ ing ing መጨረሻ ላይ አለ። ስለዚህ I'm good at ምን አልነው እዚህ ጋር ማለት ነው? I'm good at communicating effectively። በጣም ጥሩ። ሌላኛው ደንበኞችን በደንብ መያዝ እችላለሁ ወይም ደግሞ መንከባከብ እችላለሁ። ስራችሁን አሁን የምትገቡበት የስራ አይነት ምናልባት ከደንበኞች ጋር የሚገናኝ ከሆነ አሁንም interview ወቅት ላይ ነው የምነግራችሁ ያለሁት። So I'm good at handling customers። እስኪ ድጋሜ I'm good at handling customers። አሁን እዚህ ጋር handling ing ያለበት፣ customers ደግሞ ምንድን ነው? ደንበኞች ማለት ነው አይደለ? እስካሁን ድረስ ባየነው አንድን ነገር ችሎታ እንዳላችሁ ወይም በአንድ ጉዳይ ላይ ችሎታ እንዳላችሁ ገለጻችሁ። ችሎታ ከሌላችሁ ወይም ደግሞ ድክመት ካላችሁ እዛ ጉዳይ ላይ መግለጽ ስትፈልጉ ምን እንለውጣለን? Good የነበረችው ወደ bad ትሆናለች። Bad፣ ሌላ ምንም እናደርገው ነገር የለም። So I'm bad at እንላለን ማለት ነው። ለምሳሌ ቅድም ምን ብለን ነበረ? በእንግሊዝኛ ማውራት ትንሽ ድክመት አለኝ ወይም ድክመት አለኝ ማለት ብፈልግ I'm bad at speaking English፣ I'm bad at speaking English ብንል ምንድነው? ድክመት አለኝ እያልኩ ነው በሌላ መልኩ ማለት ነው። ተቃራኒው የችግሮች መፍታት ድክመት አለኝ ማለት ብፈልግ I'm bad at solving problems. I'm bad at solving problems። እሺ፣ ቅድም ከንግግር ወይም ደግሞ በደንብ ከሰው ጋር መግባባለሁ። I'm bad at communicating effectively. I'm bad at communicating effectively። የመጨረሻው ደግሞ ያየነው ተቃራኒው I'm bad at handling customers። ይሄኛው ድክመት ሲኖራችሁ ነው። Bad at ከዛ በኋላ የምትፈልጉትን ወይም መጥቀስ የፈለጋችሁትን ድክመት ታስቀምጣላችሁ። በአብዛኛው ጊዜ የምንጠቀማቸው እንዳልኳችሁ ድርጊቱን በ ing እናስቀምጣለን። Communicate ከሆነ communicating፣ handle ከሆነ handling፣ solve ከሆነ solving ይሆናል ማለት ነው። ስለዚህ ድርጊቱን አውቃችሁ ከዛም በድርጊቱ ላይ ing እናስቀምጣለን ማለት ነው። ሁለተኛው ነጥብ በዛሬው ትምህርት የምንመለከተው ማበላለጥ የሚባል ነገር አለ። ማበላለጥ ማለት ከአንድ ነገር ከሌላኛው ነገር ማበላለጥ ስንፈልግ ምን እንጠቀማለን? እስኪ በምሳሌ ልንገራችሁ። እዚህ ጋር የምንጠቀመው the magic word ወይም ደግሞ የምንጠቀማት ወሳኛው ቃል than ትባላለች። Than፣ THAN፣ not THEN አይደለም። Okay፣ በደንብ አስተውሉልኝ። Than፣ እችን than እና እችን then ይለያያሉ። ይሄኛው than የምናወራበት አንድን ነገር ለማበላለጥ ወይም ደግሞ አንድን ነገር ወይም ሁለት ነገሮች ለማነጻጸር መጠቀም ስንፈልግ የምንጠቀመው ቃል ነው። ማነጻጸር አሊያም ደግሞ ማበላለጥ ማለት ነው። Okay, than። ይሄኛው ደግሞ then የሚባለው ሁለቱንም pronunciation ኣቸው ወይም እንትን ስናረጋቸው፣ ካፋችን ስናወጣቸው ተመሳሳይ ድምፅ ያላቸው ናቸው፣ ግን ትርጉማቸው ይለያል። ይሄኛው then at that time ሊሆን ይችላል ወይም ደግሞ and ወይም ደግሞ የሆነ next የሚቀጥለውን ነገር ለምሳሌ ስናወራ and then, and then እንላለን። ግን በሌላ መልኩ ደግሞ at that time ወይም ደግሞ በዛች ጊዜ፣ በዛን ጊዜ የተፈጠረውን ነገር መግለጽ ስንፈልግ፣ የሆነ ጉዳይ እያወራን ሳለ at that time ስንል በዛን ጊዜ ማለት ነው። ስለዚህ then ብንልም ተመሳሳይ ትርጉም ይሰጠናል ማለት ነው። አሁን ልዩነቱ ግልጽ የሆነ ይመስለኛል። Than እና then የምንጠቀምባቸው ቦታዎች ማለት ነው። አሁን እስኪ ወደ ምሳሌዎች እንመልከት። ቅድም ያልኳችሁ የማበላለጥ ጉዳይ ሲመጣ than የሚለውን ቃል ስለምንጠቀም እስኪ አንድ ምሳሌ ልንገራችሁ። ለምሳሌ እሱ በእንግሊዘኛ ላይ ከኔ ይበልጥ ጎበዝ ነው ማለት ብፈልግ ምን እላለሁ? He's፣ አያችሁ፣ he's የሚለውን ደግሞ እዚህ ጋር ምንድን ነው? በምህጻረ ቃሉ he is ማለት ነው። He's better than me at English። ለምሳሌ እንዳልኳችሁ በእንግሊዝኛ ላይ ወይም ደግሞ እንግሊዝኛ በማውራት ወይም እንግሊዝኛ ክህሎቱ በአጠቃላይ ከኔ ይበልጣል። ምን አለው? ብልጫ ነገር አለው ማለት ነው ከኔ። ስለዚህ ምን አልኩኝ ማለት ነው? He is better than me at English ወይም at speaking English ሊሆንም ይችላል እንዳልኳችሁ ቅድም። ግን ማስተዋል ያለባችሁ he's የሚለውን ቃል በምህጻረ ቃሉ he is ማለት ነው። Better የሚለው ደግሞ ምንድን ነው? የንጽጽር ቃል ይባላል። Good አለ አይደለ? ከዛም best ይመጣል፣ better ይመጣል። አሁን እነዚህ ሶስት ተመሳሳይ family ናቸው ወይም ደግሞ ከአንድ ቤተሰብ ናቸው። Good ጥሩ ነው አይደለ? Best ደግሞ በጣም ምርጥ ነገር ማለት ነው። Better ግን ስንል ወይም ደግሞ better ስንል የማበላለጥ ቃል ይሆናል ማለት ነው። ሌላኛው ምሳሌ ቅድም he's better ነው ያልነው አይደለ? አሁን ደግሞ እኛ ደግሞ ምንበልጥ ከሆነ ከሰው በክህሎታችን ማለት ነው፣ I'm better than him at speaking English እናደርገዋለን ማለት ነው። I'm better፣ እኔ ከሱ በእንግሊዝኛ ክህሎት ላይ እሻላለሁ ወይም እበልጣለሁ እያልኩኝ ነው ማለት ነው። So I'm better than him at English ወይም at speaking English ማለት እንችላለን። በተቃራኒ ነገሩ ስንወስደው ወይም ደግሞ በዚህ ጉዳይ ላይ ድክመት አለኝ፣ እሱ ማለት ድክመት አለው፣ እንደውም ከኔ ይበልጥ ደካማ ነው ወይም ደግሞ እኔ ራሴ ከሱ ይበልጥ ደካማ ነኝ ማለት ብፈልግ ምን እንጠቀማለን ማለት ነው? I'm worse than him ይሆናል ማለት ነው። I'm worse than him። እስኪ አሁን እቺ worse ምንድን ነው? የ bad family ናት፣ ግን የንጽጽር ቃሏ ናት። እሺ፣ ስለዚህ bad ዋናው ቃሉ፣ ከዛን worse ስንጠቀም ደግሞ አንድን ነገር ወይም ሁለት ነገሮች ስናነጻጽር ወይም ደግሞ ስናበላልጥ worse እንጠቀማለን። ስለዚህ ምን አልኩኝ? I'm worse than him። ከዛ በኋላ ለምሳሌ at handling customers፣ ለምሳሌ ደንበኞችን handle የማድረግ ወይም የመንከባከብ ክህሎቱ እኔ ደክማለሁ ከሱ እያልኩኝ ነው ማለት ነው። ከሱ ደክማለሁ፣ እሱ ይበልጠኛል ማለት ነው። So I'm worse than him at handling customers በዚህ መልኩ ገለጻችሁት ማለት ነው ሀሳባችሁ። ሶስተኛው የዛሬው ወሳኝ ነጥብ አንድ ነገር እያሻሻልነው መሆኑን የምንገልጽበት ወይም ደግሞ ካለንበት ደግሞ የበለጠ እየደከምንበት ወይም ደግሞ ድክመታችን የታየበት ጉዳይ ሲሆን ሁለቱንም መግለጽ እንዴት እንችላለን? አንድ ነገር እያሻሻልን መሆንን ወይም ደግሞ በአንድ ነገር ላይ እየባሰብን እየመጣ ከሆነ እንዴት እንገልጻለን የሚለውን እስኪ ልንገራችሁ። አንድን ነገር እያሻሻልን ማለት ስንፈልግ I'm getting better እንላለን። I'm getting better ወይም ደግሞ I'm getting better ማለት እንችላለን ማለት ነው። የ pronunciation ጉዳይ ነው። እስኪ ከኔ ጋር I'm getting better፣ ወይም ደግሞ I'm getting better, I'm getting better. Good job። አሁን ወደ ምሳሌዎቹ እንሂድ። እንበልና ትንሽ የብስጭት ብስጩ ናችሁ እንበልና ቶሎ ትናደዳላችሁ። ስለዚህ ንዴትን የመቆጣጠር ወይም ደግሞ ንዴት የመቆጣጠር ክህሎቴን እየተሻሻለ ነው ማለት ብትፈልጉ ምን ትላላችሁ? I'm getting better ትሉና at controlling my anger። እስኪ ድጋሚ፣ I'm getting better at controlling my anger። ስለዚህ ንዴትን የመቆጣጠር ክህሎቴ እየተሻሻለ ነው እያልን ነው ማለት ነው። I'm getting better ስንል ሌላው አሁን ለምሳሌ እንግሊዝኛ እየተሻሻለ ነው ማለት ብትፈልጉ ምን ትላላችሁ? I'm getting better at speaking English። እንግሊዝኛ በማውራት ክህሎቴን እየተሻሻለ ነው። I'm getting better at speaking English። እሺ፣ ሌላም ይሁን ሌላም ይሁን ሌላ ምሳሌ ልንገራችሁ፣ ግድ የለም። የደንበኞች አያያዝ ላይ ክህሎቴ የተሻሻለ ነው ምን እንላለን? ቅድም ብያችሁ ነግራችኋለሁ። የ customer handling አይደለ? ስለዚህ I'm getting better at handling customers, right? ድጋሚ፣ I'm getting better at handling customers። ደንበኞችን በማገልገል ወይም ደግሞ በመንከባከብ እየተሻሻለ ነው ክህሎቴ እያላችሁ ነው ማለት ነው። ይሄ አንድን ነገር የተሻሻለ መሆኑን መግለጽ ስትፈልጉ I'm getting better። እሺ፣ ተቃራኒ ከሆነ ወይም ደግሞ እየባሰባችሁ ከነበራችሁ ሁኔታ ላይ እየወረደ ድክመታችሁ እየባሰ ሲመጣ I'm getting worse ይሆናል ማለት ነው። I'm getting worse, okay። ስለዚህ I'm getting worse ስንል እስኪ ድጋሚ፣ I'm getting worse ወይም ደግሞ I'm getting worse። እሺ፣ በ example ልንገራችሁ። እንበልና መንተባተብ ያለበት ሰው፣ እኔ አሁን አንዳንድ ጊዜ ያጋጥመኛል፣ እንተባተባለሁ። ምንም ችግር ነው ብዬ አላስብም፣ ግን እንዴት control ማድረግ አለብን የሚለው ነገር ነው ዋናው ሀሳቡ። መንተባተብ ይኖራል በሰው ልጅ፣ ሁሉም ሰው ጋር ላይገኝ ይችላል። ግን አንዳንድ ውስን ሰዎች ላይ ቶሎ የማውራት ባህሪ ያላቸው ሰዎች፣ እኔም አንዱ ነኝ by the way። ስለዚህ ስናወራ ቶሎ ቶሎ ማውራት፣ ሀሳባችን ለመግለጽ ስንፈልግ በዛች ፍጥነት ስናወራ የመንተባተብ ነገር ይመጣል። በእንግሊዝኛ መንተባተብ ምንድን ነው? Stutter ይባላል። Stutter, stutter። Okay, so እንዲህ ብል ለምሳሌ መንተባተቤ እየባሰ መጣ ምን ማለት እችላለሁ ማለት ነው? እዚህ ጋር I'm getting worse at stuttering። እስኪ I'm getting worse at stuttering። በጣም ጥሩ፣ stuttering። በጣም ጥሩ። ስለዚህ ምን ማለት ነው? እዚህ ጋር እየተባባሰ ነው ምንድን ነው መንተባተቤ ማለት ነው። እሺ፣ ሰዎች በስርዓት ማስተናገድ እየባሰብኝ መጣ ማለት የክህሎቴን ወይም ደግሞ ድክመቴን እየባሰ መጣ፣ የተሻሻለ አይደለም። I'm getting worse at treating people ይሆናል ማለት ነው። Treat እዚህ ጋር ምንድን ነው? ተመሳሳይ ነው almost ከዛኛው ከ handle ጋር ማለት ነው። So I'm getting worse at treating people፣ ሰዎችን የማስተናግድበት ወይም ደግሞ ሰዎችን treat የማደርግበት መልኩ እየባሰ መጣ እያልኩኝ ነው ማለት ነው። ሌላ ጥሩ ባህሪ ያልሆነ ነገር ለምሳሌ ትዕግስትን የመላበስ ጉዳይ ክህሎት እየባሰብኝ መጣ፣ እንደውም ታጋሽ መሆን ሲገባኝ እየባሰብኝ መጣ ማለት ብንፈልግ ምን እንላለን? I'm getting worse at being patient። ድገሙልኝ። I'm getting worse at being patient። ስለዚህ ድክመቴ እየባሰ መጣ እያልኩ ነው ማለት ነው። አሁን እዚህ ጋር አንድ ቦነስ ልንገራችሁ። አንድ ጉዳይ የተሻሻለ ነው ማለት ብንፈልግ የሆነ ጉዳይ፣ ግድ የለም እኛን እናንተ እናውቀዋለን ጉዳዩን በልና የሆነ የትምህርት ስርዓቱ የተሻሻለ ነው ወይም ደግሞ የኦንላይን ስርጭቱ የተሻሻለ ነው ማለት ብንፈልግ ዞሮ ዞሮ ሁለታችን ስለ ጉዳዩ እናውቀዋለን። ስለዚህ ምን እንላለን ማለት ነው? It's getting better እንላለን ማለት ነው። ስለዛ ጉዳይ እናንተን እናውቀዋለን። ስለዚህ it's getting better እንላለን ማለት ነው። እየተሻሻለ ነው። እሺ፣ እየተባባሰ ነው ማለት ብንፈልግ ምን እንላለን? It's getting worse እንላለን ማለት ነው። It's getting worse። ግልጽ ነው። በዛሬው ትምህርት በአንድ ጉዳይ ላይ ጎበዝ እንደሆናችሁ ወይም ክህሎታችሁ ጥሩ እንደሆነ፣ ክህሎታችሁ ደካማ የሆነበት ነገርም እንዴት መግለጽ ትችላላችሁ፣ ማበላለጥስ እንዴት ትችላላችሁ፣ በተጨማሪ ደግሞ እየተሻሻለ የሆነ ነገር ሲመጣ እንዴት መግለጽ ትችላላችሁ፣ ወይም ደግሞ እየተባባሰ የሆነ ነገር እየመጣ ሲመጣ ምን እንደምትሉ በተወሰነ መልኩ ነግራችኋለሁ። በዛሬው ትምህርት ብዙ ነገር እንደቀሰማችሁ ተስፋ አደርጋለሁ። በዚሁ እናጠናቅቃለን። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።